ከኔ በላይ ማንም ሰው የለም። እዚህ እንደውም በቃ አሳያቸዋለሁ። እዚህ ለምተዋወቃቸው ልጆች፣ ለማፈራቸው ጓደኞች የበላይ ነው የምሆነው በቃ ምናምን አልኩኝና ደጋሚዎች እንደሚባሉት አይነት ሰው ነው የሚሸጥልኝ። ቦታው የሆነ መቃብር አለ። ከመቃብሩ ደግሞ ስር ወንዝ አለ። ሳላስበው ሁሉንም ሱሶቼን አስተወኝ፣ ሲጋራውን፣ መጠጡን አስተወኝና ሀሺሽ ላይ ብቻ focus እንዳደርግ አደረገኝ ማለት ነው። ጌታን ደም ስወስድ እኔ በህይወት ዘመኔ ማለት ነው እንደዚህ ሆኜ አላቅም። ውሸት ነበር የሚመስለኝ። ውሃ ላይ ሰው ሲንሳፈፍ አይታችሁ ታውቃላችሁ? በቃ ለመዋኘት መንሳፈፍ አለብና እንደዚህ አይነት feeling ነው ውስጤ እየተሰማኝ። ስሜ ናትናኤል የማነ ይባላል። ያው የመጣሁት ከዚሁ አዲስ አበባ ሲኤምሲ ነው የምኖረው እና
የሱስ መንፈስ ነፍሰ ገዳይ ልትገላ የገባ ውጣውን በኢየሱስ ስም በል በል። ታዩታላችሁ። ይሄ ሱስ የሚል ነው ያጻፈው ይሄ ልጅ አሁን በዚህ እድሜው። ውጣ በኢየሱስ ስም ልቀቀውና ሂድ፣ ሂድ በኢየሱስ ስም ውጣ፣ በኢየሱስ ስም ውጣ፣ በኢየሱስ ስም ሂድ፣ በኢየሱስ ስም ነፍሰ ገዳይ ልትገለው የገባ ውጣ፣ በኢየሱስ ስም ሂድ፣ በኢየሱስ ስም ውጣ፣ በኢየሱስ ስም ቀጥል፣ ቀጥል፣ የመጨረሻ ሂድ፣ በኢየሱስ ስም ተነስ። ሰላም ነው? ሰላም ነህ? አይዞ አይዞ፣ ና ወደዚህ አይዞ። ጉድ ፈላ። ሰላም ነው? የክርስቲያን ልጅ ነህ? የት?
ሙሉ ወንጌል።
ሙሉ ወንጌል። አይዞ አትፍራ። ምን ሆንኩ ብለህ ነው? አይዞ ክፉ ነው። እሺ ነጻነት የጸና ይሁን። ጌታ በኢየሱስ ስም አይዞ አትፍራ። ማነው ስምህ?
ናትናኤል።
ናትናኤል። ከማን ጋር ነው የመጣኸው?
ከአባቴ ጋር።
አባት እንደምን አሉ? አይዞት አይዞት። ችግሩን እስኪ ንገሩኝ። አይዞት፣ ምንም ችግር።
ሱስ ነው።
ሱስ አሁን የሆነውን አዩት አይደል?
አቃተኛል። አዎ።
ስለዚህ ከራሱ ሳይሆን ከክፉ ነው።
አዎ።
ምን ተሰማህ አሁን?
የሆነ ነገር ነጻነት።
ነጻነት ተሰማ?
አዎ።
እንኳን ደስ አለህ። ኡፍ እ ደስ አለህ?
አዎ።
እ
አዎ፣ በጣም ነው የተሰቃየሁት።
አይዞህ አይዞህ አይዞህ። እንዴት ጀመርከው? በጓደኛ ነው?
ከ3 ዓመት በፊት፣ ከ3 ዓመት በፊት።
ስንተኛ ክፍል ነህ?
10።
ስንተኛ እያለህ ማለት ነው የጀመርከው?
8 ወይም 9 ነው። 10ን ማለፍ አቃተኝ። 2 ዓመት።
2 ዓመት። በዚህ ምክንያት ማለት ነው።
ከትምህርት ቤት ተባረርኩ።
እግዚአብሔር ይገስጸው። ሊያጠፋህ እኮ ነው፣ ግን ጌታ ይወድሃል። እግዚአብሔር መልካም ነው።
አሜን።
ናቲ ነው ስምህ? አይዞህ፣ ጌታ መልካም ነው። እሺ በቃ ህይወትህ ከዚህ በኋላ ነው ያለው። ከዚህ በኋላ ነው ያለው። ጌታ ደርሶልሃል።
አሜን።
የኋላውን ወደ ኋላ ጣለው። አንተ ክፉ ስለሆንክ ወይ የተለየ መጥፎ ልጅ ስለሆንክ አይደለም። ማናችንም እንደዛው ነን። ግን ጌታ ቸርነቱን አብዝቶልሃል። ስለዚህ ከዚህ በኋላ ጠላት መጥቶ እንዲነበርክ እንዲነበርክ ቢልህ እንዳትቀበለው። እሺ።
እሺ።
እግዚአብሔር ወዶሃል፣ ነፃ ወጥቶሃል።
አሜን።
ጌታ ስሙ የተባረከ ይሁን። ደስ ብሎሃል?
በጣም።
እ?
በጣም የሆነ ነገር ቀለለኝ።
ለምን ነበር እንደዛ የሆንከው የዘለልከው እንደዚህ ሆነ? ታውቀዋለህ? ለምን እንደዛ እንዳረገህ አታውቀውም?
በጭራሽ ምን እንዳረኩም አላውቅም።
ምን ነበረ ሱስህ?
አሽሽ።
አሽሽ። እግዚአብሔር ከትምህርት ቤቶች ሁሉ ይገልብጠው። እንደው ያው ልጆቻችሁን በጸሎትም በእንክብካቤም በወዳጅነትም አባት ያው አቅቶታል ብለውኛል። ማቃቱን ከገባሁት አንድ ነገር ነው። አንዳንዱ ሰው ልጁ ወዶ የሚያደርገው ነው የሚመስለው እና ግን ወዶ አይደለም። በማያውቅ አእምሯቸው ጠላት ይገባል።
ከቤት አባርሬዋለሁ። በቃ ውጣልኝ አልኩት።
መቼ?
በቅርብ ቀን።
በቅርብ ቀን።
ምን ማድረግ ይችላል? አሁን እኮ ይሄ ዘመን ወላጆች ይህን ዘመን መረዳት አለባቸው።
እኔ አላወኩም።
ጠላት በስንት እየተረባረበ እንዳለ። ውጣ ማለት ምን ማለት ነው? ሰይጣን እንካ ውሰደው ማለት ነው። ሰጥቻለሁ ማለት ነው። ሰው የፈለገ ሰው ቢበድል ውጣ አይባልም። የበለጠ ማቀፍ ነው። ፍቅር ፍቅር ነው። ተስፋ መቁረጥ ራስን ማጥፋት ይሆናል። ቀጥሎ እኛ እኮ ሰዎችን ከመውቀሳችን በፊት ሰይጣን ወቅሷቸዋል እኮ። መውቀስ ማለት ከሷቸዋል።
እውነት ነው።
ማወቅ ያለባችሁ እናንተ ወላጆች ልጆቻችሁን አንተ ምናምን ከማለታችሁ በፊት ሰይጣን ብዙ ጊዜ ብሏቸዋል። ያስጨሳቸውና አንተ እኮ ዋጋ የለህም አይደለም፣ አትረባም፣ ከንቱ ነህ አይደለም የሚለው አይደለም፣ ያን ብሏቸዋል ክፉ።
አዎ።
ከዛ እናንተ እንደ ማረጋገጫ ደግሞ ወላጆች ደግሞ መልሳችሁ ስትጨምሩባቸው የት ይሄዳሉ? ፍቅር ትልቅ ጉልበት አለው ለልጆቻችሁ። ሰው መሆናቸውን መርሳት የለባችሁ። በዚህ ዘመን መኖራቸውን መርሳት የለባችሁም። ይሄን መርሳት በፍጹም የለም። ወጣቶች ልጆች ያላችሁ ወጣቶች ልጆች ያሏችሁ ወጣቶችን በፍቅር ያዟቸው። ልጆች ለወላጆቻችሁ ታዘዙ፣ ቅበጡ ማለት አይደለም። ነገር ግን ደግሞ ቢያንስ መጥተው ሲጨንቃቸው እናንተ ላይ ማረፍ አለባቸው። እኛ ስንቱን ሰርተን እግዚአብሔር ላይ አይደል እንደ ሄደን የምናርፈው አይደለም? ተሳስቶ ማያውቅ ሰው አለ? እግዚአብሔርን በድሎ ማያውቅ ሰው አለ? ሰው ልጆቻችን ሲበድሉን መታገስ መቀበል በጣም ያስፈልጋል። ናቲን እንወድሃለን በጣም፣ አባትህም ይወዱሃል። ያው የሚያደርጉት ግራ ስለገባቸው ነው አይደለም?
እውነት ነው። እውነት ነው።
ማነው ስሙ?
የማነ።
የማነ።
3 አመት ሙሉ በጣም ሐኪም ቤት ወሰድኩት፣ psychotherapist ጋር ወሰድኩት፣ ያልወሰድኩበት ቦታ የለም።
አልያዝክም መቼም አሁን አይደል? ይዘው ቢሆን አስሞክርህ ነበረ። አዎ ብዙ ጊዜ እዚህ ጌታ እንደዛ ሰርቷል። ጌታ ስሙ ይባረክ። በኢየሱስ ክርስቶስ ስም። ሽታውም ያስጠላው በጌታ በኢየሱስ። ናቲ ተነስ፣ ተነስ። ተባረክ፣ እወድሃለሁ። በርታሽ።
እሺ።
ጌታ ስሙ ይባረክ።
አሜን። እና እንዳያችሁት ነው ቪዲዮ። በጣም ጌታ ለኔ በጣም ትልቅ ነገር ነው ያደረገልኝ። በጣም ትልቅ ነገር ማለት ያው ብዙዎቻችሁ ትረዱታላችሁ። ትምህርት ቤት ያጋጥሟችኋል። ያለፍኩበት መንገድ ሱስ ነው ማለት የጀመርኩት ከ8 ወደ 9 ስናልፍ ክረምት ላይ ነው። ክረምት ላይ ነው የጀመርኩት እና ምንድነው መጀመሪያ የጀመርኩት በፑል ነው። ያው ጓደኛ ይኖራል። ጓደኞች ይዘውኝ መጀመሪያ እስኪ በቃ አሁን ሚኒስትሪ ጨርሰናል እስኪ ፈታ እንበል ምናምን በቃ ያሉ አለማመዱኝ። Pool መጫወት ጀመርኩኝ እና በቃ የሆነ ከነሱ ማነስ አልፈልግም እኔ እያልኩ እያልኩ ነገሩ ወደ ቁማር ተቀየረ። በቁማር በጣም ብዙ ቆየው ማለት ነው። ቁማር እጫወታለሁ። ቁማር ያላስጨረሰኝ ነገር የለም። ልብሴን አስጨረሰኝ፣ ጫማዬን አስጨረሰኝ፣ ሁሉን ነገር እያስያዝኩ ነው የምጫወተው። ሁሉን ነገር ስልኬን አስይዛለሁ። በቃ even አንዳንዴ በጨበጣው ገባለሁ እንደማሸንፍ እርግጠኛ ስለሆንኩ ማለት ነው። ከዛ በኋላ ግን ብዙ እበላለሁ። እኔ በተፈጥሮዬ ደግሞ እልህ ይይዘኛል እና የሆነ ነገር በቃ መሸነፍ አልፈልግም። የሆነ እነሱ እኮ 500 ብር ሊሆን ይችላል የበሉኝ፣ ነገር ግን አልሸነፍም። 50 ብር እስከብበላቸው ድረስ አልወጣም ከዛ pool ቤት። ልክ ስበላቸው እወጣለሁ። ከዛ እያለ እያለ ነገሩ እየቆየው ስመጣ ያው እዛው pool ቤት ውስጥ ልጆች አገኛለሁ። ወዴት ይመሩኛል? አንዳንድ ልጆች ወደ ነገ የሚቀጥለው ሳምንት እኮ ፓርቲ አለ፣ ለምን ወደ ፓርቲ አንሄድም ይሉኛል ማለት ነው። እኔ ከዛ በፊት የማውቀው ፓርቲ የ birthday party ወይ የሆነ ነገር የ graduation ምናምን ፓርቲ ነው።
ከዛ እሺ እንሄዳለን፣ ምን አለ ግን ምናምን ስላቸው፣ ኧረ በጣም ብዙ ነገር አለ፣ ሴቶች አሉ፣ በጣም በቃ ፈታን vibe ነው የምናደርገው ምናምን እና ቲኬት 300 ብር ነው፣ በቃ እንሂድ ምናምን ነገር ይሉኛል ማለት ነው። ከዛ እሺ ምናምን ብዬ ቲኬቱን እገዛና እንሄዳለን እዛ ፓርቲ። ከዛ ሲሄድ ግን ያገኘሁት ነገር እንዳሰብኩት ሆኖ አላገኘሁትም። Like underground ቤት ውስጥ ነው፣ ጨለማ ክፍል ነው፣ ዘፈን ቅውጥ ብሏል። በቃ ሰዎች እዚህ ጋር ያጨሳሉ፣ በዚህ ጋር የሆነ ነገር ይፈጸማል። Even ከአይምሮዬ ከዛ በፊት አይቼ የማላቃቸውን ነገሮች ሁላ አየሁኝ። ተመሳሳይ ጾታ ሌላ አይነት ነገር ሲያደርጉ፣ እንደዛ አይነት ነገር ሲያደርጉ ተመለከትኩኝ። እና እንደነገርኳችሁ ከሰው ማነስ አልፈልግም። እዛ ውስጥ ገብቼ ከነሱ ማነስ ስላልፈለግኩኝ እዛ ጋር ያለኝ አማራጭ ወይ መጠጣት ነው ወይ ማጨስ ነው። እና እኔ ገዛሁኝና ማጨስና መጠጣት ጀመርኩኝ። ከዛ ያው ብቻዬን vibe እያረኩ እንዳለውን ነገር አደረግኩኝ። ልክ ስወጣ ግን የወሰደኝን ልጅ እንዲህ እንደዚህ ነው እንዲህ ፓርቲ ማለት፣ በጣም ይገርማል ምናምን እና በቃ እስኪ ሌላም ጊዜ ሲኖር ንገረኝ ምናምን ነገር አልኩት። ከዛ ያኔ በቃ ምንም ሱስ አልሆነብኝም ነገሩ ማለት ነው። እጠቀማለሁ። ከዛ በኋላ ያ ነገር ተመቸኝ፣ like ዘመናዊነት መሰለኝ። ይዤ ማጨስ ወደ ውስጥ አልከተውም ነበር፣ አፌ ላይ እየደረስኩኝ ነው መመልስ የነበረውና ከዛ በኋላ ማታ ማታ ልጁ እዛው ሰፈሬ ነበረ፣ ጋርመንት ሰፈር ነበርን ያኔ። እንወጣና ማታ ማታ እንገዛለን። ከዛ እሱ ደግሞ ደስ አለው፣ በቃ ወደ እሱ እንደተጠጋጋው ሲገባው እንዴ በ flavor እኮ አለ፣ ኦሪስ የሚባል ነገር እኮ አለ፣ ይሄኛው ሌላ ሲጋራ ለምን አትሞክርም እያለ ብዙ አይነት ሲጋራዎች አሳየኝ። Okay እያልኩ እኔ ደግሞ በቃ የሱ ተከታይ ሆንኩ ማለት ነው። ይህንንም ሲያስሞክረኝ እሞክራለሁ እሞክራለሁ። ነገርየው ግን እስከዛ ጊዜ ድረስ ሱስ አልነበረብኝም። ከዛ በኋላ ወደዚህ ከሰፈር ቀየርን፣ ከጋርመንት ወደ ሲኤምሲ ገባን እና እዚህ ስመጣ በቃ ማንም ከኔ በላይ የለም ብዬ አሰብኩኝ። በቃ እኔ ሁሉንም ነገር አውቃለሁ፣ ከኔ በላይ ማንም ሰው የለም። እዚህ እንደውም በቃ አሳያችኋለሁ፣ እዚህ ለምተዋወቃቸው ልጆች፣ ለማፈራቸው ጓደኞች የበላይ ነው የምሆነው በቃ ምናምን አልኩኝና ምን ይፈጠራል? ትምህርት ቤት፣ ሰላም ትምህርት ቤት ነበር የገባሁት እዚህ። ከዛ እዛ ገብቼ ጭራሽ ከኔ ባሱ አገኘው ማለት ነው። ከኔ ብሰው ተገኙ። ጭራሽ የማላውቀውን ነገር እስኪ ይቺን stick እንጡዝ ምናምን፣ እሺ ምናምን ነገር። ከዛ እስኪ ይቺን stick እንጡዝ ምናምን ብለው አስሞከሩኝ። የመጀመሪያ ቀን weed የሞከርኩት እዚህ ሰፈር ከመጣሁ ነው። እና ሌሎቹ ማለት እንደዚህ አይነት vibe አይሰጡኝም ወይ ለ5 ሰከንድ ምናምን አዙሮኝ ይመልሳል ሲጋራው ማለት ነው። ይሄ ግን ብል ብል እንትን አይልም፣ የሆነ አልቆም አለ። ለአንድ ለ3 ሰዓት ለ4 ሰዓት ያክል high ሆንኩኝ። በቃ እስቃለሁ፣ በአይምሮ የሚመጡትን ነገሮች አላስተውልም ምናምን ነገር። እና ከዛ በኋላ መደጋገም በቃ ያቺ ነገር በጣም እንትን አለችኝ። እንዲህ እንደዚህም አይነት ነገር አለ ጭራሽ። ከዛ ፓርቲውን እየደጋገምኩ መሄድ ጀመርኩኝ። High የሆንኩኝ በቃ በየጊዜው high መሆን ጀመርኩ። ከዛ ይባስ ብሎ ያ ነገር በጣም ደስ ሲለኝ stick ኡን በቃ አምጡልኝ እላቸዋለሁ። Stick አምጡልኝ አምጡልኝ። ከዛ ለአንድ ለ3 ቀን ለ4 ቀን በነፃ መጡልኝ። በቃ ይኸው እንካ ምናምን እያለ high ሆነ። ከዛ እቺ ነገር እኮ ግን 100 ብር ነች፣ አንድ stick 100 ብር ነች ማለት ጀመሩ ማለት ነው። ከዛ በኋላ አንድ stick 100 ብር እየገዛን share እያደረግን ምናምን ማጨስ ጀመርን። ከዛ የሆነ time ላይ ደግሞ እኔ ላይ ብቻ ወደቀ። በቃ እኔ ያመጣለሁ፣ እነሱም አብረውኝ ይጦዛሉ ማለት ነው። እኔ ያመጣለሁ፣ እነሱ። ከዛ የሆነ ቀን አየሁት፣ እንደ in case አየሁት የሚገዙበትን ቦታ አብሬያቸው ሄጄና ከዛ በኋላ ለምን እኔ ግን ለምን ጅል እሆናለሁ? በእኔ ገንዘብ ለምን እነሱ ይጠቀማሉ? ለምን ለብቻዬ እየሄድኩኝ አልገዛም አልኩና አሰብኩኝና ምን አደርጋለሁ? ለብቻዬ ሄድኩ ልጁ ጋር። ለብቻዬ ሄጄ stick ኦች እገዛለሁ፣ ለብቻዬ አጨሳለሁ አጨሳለሁ። ከዛ ቤት ውስጥ ለብቻዬ ደግሞ ሲደብረኝ ወጣሁኝ። ከዛ ያው አንተጣጣም እንደዚህ አይነት ነገር ውስጥ ያለን ልጆች፣ ሳናግራቸው አንተ አንድ stick ደግሞ 100 ብር ትገዛለህ እና እኔ በወረቀት ሙሉ 100 ብር የሚገዛበት አሳይሃለሁ stash ብለው ጭራሽ ይዘውኝ ሄዱ ማለት ነው። ከዛ ያ stash አንድ ሶስት stick ይወጣዋል። በ100 ብር ሶስት stick አገኘው ብዬ እኔ ደግሞ ደስ አለኝ። በቃ በዛ ሂደት ውስጥ ደስ አለኝ። ሄድኩኝ ምናምን ገዛለሁ፣ እናጨሳለን ምናምን በቃ በጣም እዛ አይነት ህይወት ውስጥ ያለፍን። ትምህርት ቤት ነበረ የተዋወቅኳቸው እነዛን ልጆች።
ልክ ከትምህርት ቤት ስንለያይ እነዛ በ100 ብር የሚያመጡልኝ ማለት ነው። ልክ ከትምህርት ቤት ስንባረር፣ ሁላችንም ከሰላም ስንባረር ተውኳቸው። በቃ ማለት ከእነሱ ጋር ግንኙነቴን አቆምኩኝ። ሰፈር ውስጥ መዋል ጀመርኩ። ሰፈሮቹ ደግሞ አሳዩኝ ስታሽ የሚሸጥበት ሙሉ የማገኝበት ቦታ። ከዛ ያንን እያደረግኩ በዛ ሂደት ውስጥ እያለሁ ከዛ ደግሞ ብዙ ቦታ ማሳየት ጀመሩ። አንተ ይሄኛው እቃ እኮ weak ነው፣ ለምን እኔ ጋር እኮ high የሆነ በጣም ከፍተኛ ደረጃ ያለው አለ፣ ለምን እዛ እንወስድ ምናምን እያሉ ብዙ ቦታ አሳዩኝ ማለት ነው። Like አንድ ሶስት አራት pusher ኦች ወይም የሚሸጡ ልጆች ጋር አገናኙኝ ማለት ነው። ከነዛ መሀል ግን አንዱ ህይወቴ ላይ ትልቅ ተጽዕኖ አደረገብኝ። ልጁ ያው አሁን እኔ በዚህ time በዚህ አሁን ባለሁበት ነፃ ወጥቼ ሳስበው ጥሩ አይነት መንፈስ የለውም። ማለትም እነዚህ ደጋሚዎች እንደሚባሉት አይነት ሰው ነው። የሚሸጥልኝ ቦታው የሆነ መቃብር አለ። ከመቃብሩ ደግሞ ስር ወንዝ አለ። ከወንዙ ስር ሆኖ ተቀምጦ ነው የሚሸጥልኝ እና ከሱ እንድለይ አይፈልግም። ከዛ በኋላ ሳላስበው ሁሉንም ሱሶቼን አስተወኝ፣ ሲጋራውን፣ መጠጡን አስተወኝና ሀሺሽ ላይ ብቻ focus እንዳደርግ አደረገኝ ማለት ነው። ከዛ በኋላ የሚነግረኝ ነገርና የሚሞላኝ እሱ ጋር መሄድ ጀመርኩ። በቃ ጓደኛ አደረገኝ፣ እጁ ላይ አስገባኝ። ከዛ የሚነግረኝ የሚሞላኝ ነገርና የሚሰጠኝ weed አይምሮዬ ውስጥ ገብቶ በጣም clash አደረገ። በቃ ማለት ራሴን እስክጠላ ድረስ፣ በቃ high ሳልሆን መቆየት እስከማልችል ድረስ። ምክንያቱም ልክ ጦዤ ልክ ስቀረዝዝ ይወቅሰኛል። ፓስተርም ብሎታል፣ በቃ ይወቅሳቸዋል ሰይጣን ብሎ፣ በቃ ይወቅሰኛል፣ ራሴ ይወቅሰኛል። እንዲህ አንተ እንደዚህ አድርገህ የጥፋተኝነት ስሜት። ከዛ በፊት ሱሶቹን ለማግኘት ማለት ነው ራቁቴን ነው ያስቀረኝ። ልብስ አልቀረኝ፣ ጫማ አልቀረኝ። በአንድ ልብስና በአንድ ጫማ ነው የምታወቀው ሰፈር ውስጥ ማለት ነው። የምኖረው ወደ ሰንሻይን አካባቢ ነው እና ይሄ ልጅ ምን ሆኖ ነው? የደህና ቤተሰብ ልጅ አይደለ? ምን ሆኖ ነው እንደዚህ? በቃ እኔ አልመስላችሁም ነበር። በአንድ ልብስ ነበር ሰፈር ውስጥ መታወቂያዬ ማለት ነው። እና ከዛ ከኔ ደግሞ አልፎ ወደ ቤተሰብ ተሻገርኩኝ። የአባቴን ልብስ ማውጣት ጀመርኩ፣ የእህቴን፣ የወንድሜን። የሆነ እንደውም የማረሳው የሆነ ቀን ማለት ነው እህቴ፣ እኔ ያው ከትምህርት ቤት ተባርሬያለሁ። ቅዳሜ ዕለት አውጥቼ ለካ የመማሪያ ቦርሷን ሸጬዋለሁ የእህቴን። ከዛ በኋላ ሰኞ ሲፈለግ የት ቦርሳው ጠፍቷል፣ ተሽጧል። በቃ እንዳለ እዚህ ደረጃ ድረስ አስደረሰኝ ማለት ነው። በቃ እና ከዛ የሆነ time እሱ ጋር ሲሄድ ምን ይለኛል? አንተ እኮ ፋራ ስለሆንክ ነው እንጂ እኔ እኮ ገንዘብ የምታገኝበትን አጋጣሚ አመቻችልሃለሁ። ምን ሆነ ነው አንተ ከቤተሰብ የምትሰርቀው? ደግሞ የሚያስብልኝ ይመስለኛል። አንተማ ከቤተሰብህማ አትንካ ምናምን፣ አንተ ወደ እኔ ልጆችን ጸጥ ብለህ ይዘና እኔ በነፃ እሰጥሃለሁ ይለኛል። ከዛ ኧረ እንደዚህ ነው እንዲህ በነፃማ ካገኘው ብዬ የተውኳቸውን ልጆች ድጋሚ መተዋወቅ ኑ ማለት ጀመርኩ። ኑ እንዴ ኑ ላሳያችሁ፣ የሆነ ቦታ የሚገርም እቃ ያለበት ቦታ ኑ ላሳያችሁ እያልኩ ይዣቸው ይሄዳሉ። እሱ በነፃ ሶስት አራት እሽግ ይሰጠኛል። በቃ እንደዚህማ ከሆነ እያልኩ ይዣቸው ይሄዳሉ፣ ይዣቸው ይሄዳሉ፣ ብዙ ልጆች ማለት ነው። ከዛ በኋላ በቃ አይምሮዬን ተቆጣጠረው። Even የሆነ time የማረሳው ማለት ነው ስልኬን ሸጬዋለሁ። Button ስልክ ነበረ ያኔ የሚይዘው። Snake game እየተጫወትኩ ለብቻዬ በአልጋ ውስጥ ጦዤ snake game እየተጫወትኩ ማለት ነው ከሱ ጋር አወራለሁ። ስሙን እየጠራው፣ የሚሸጥልኝን ልጅ ስም እየጠራው እና እንትና በቃ ነገ እንደዚህ ነው የምናደርገው ምናምን። ሰውየው እኮ የለም ካጠገቤ። ከዛ መጨረሻ ላይ የሆነ እንደ መስማማት እንዲህ መግጨት ነገር አለ አይደለ? እንደዚህ ገጨሁት ማለት ነው። ከዛ በኋላ ልክ ምንድን ነው ያደረግኩት? እንዲህ ከማን ጋር ነው ያወራሁት ምናምን አልኩኝ ለራሴ ማለት ነው። ልጁ በቃ ብዙ ነገር ያሳየኛል። እሱ ጋር ሲሄድ ቤቱ የሞቱ አይጦች ያሳየኛል። አያቸው እነዚህ እነዚህ ናቸው። በቃ ብዙ ነገር የሚያወራበት ቋንቋ አለው። እንደውም የሆነ ጊዜ እዛ ወንዝ ጋር ወስዶኝ ሁለታችንም አጨስንና ሙሉ ነገሩ ተቀያየረብኝ። ሙሉ ነገሩ ማለት ነው። አወራሩ ተቀየረብኝ። ከዛ በኋላ ወዲያው ልብሱን አወለቀና ጀርባው ላይ ትልቅዬ መስቀል ንቅሳት ኢየሱስ የተሰቀለበት አለና አየሁ ይሄንን አለኝ። ብዙ ነገር የምሰራው በዚህ ነው አለኝ። እዛ እጁ ላይ ደግሞ ትንሽዬ የአይን ንቅሳት አለው። አየሁ ይሄንን፣ ብዙ ልጆች የማጠምደው በዚህ ነው አለኝ። አንተም የሆነ ቀን አስደርግሃለሁ፣ ልጁን አውቀዋለሁ፣ ወስድሃለሁ፣ ታደርጋለህ። እኔ ደግሞ እንዲህ ጓጓው፣ በቃ ይሄ እንደዚህማ ካደረገኝ እሄዳለሁ ቆይ ምናምን ማለት ጀመርኩ። አላወቅኩትም።
በመጨረሻ በጣም ብዙ በቃ ቤተሰብ ከዛ ይሄን ነገር በምን ሊፈታው ይፈልጋል? በሐኪም ቤት፣ በ psychotherapy። ሶስት psychotherapy ነው የሄድኩት እኔ ማለት ነው። እንደውም አንዱ psychotherapy በሳምንት 3 ቀን ነበር የሚሄደው እና አንድ session ገብቼ ስወጣ 1000 ብር ነው። በሳምንት 3000 ብር ነው የሚጠፋው። እና ለረጅም ጊዜ ነው ይሄ እንግዲህ። ከዛ ግን ምንም ለውጥ የለውም። እኔ እዛ ሲወስደኝ አባቴ በእግሬ እግሬ ስር ጫማዬ ስር ላይተርና ሙሉ stick ጠምሬ ሄጄ ማለት ነው እዚህ ጋር ጠብቀኝ እለውና ሽንት ቤት አጭሼ ምናምን ከዛ ተስተካክዬ ማስቲካዬን አኝኬ ደግሞ በሶፍት ኮልጌት አደርጋለሁ፣ እጄም እንዳይሸት ኮልጌቷን ነካ ነካ ምናምን አድርጌ ሽታዬን አጥፍቼ ምናምን እሄዳለሁ፣ አባቴ ጋር ቁጭ እላለሁ። ከዛ ሰውዬው እዛ ሐኪም ቤት ገብቼ ሐኪሙ ሲያዋራኝ እኔ ሌላ ሀሳብ ውስጥ ነኝ፣ በቃ አልሰማውም ምናምን። ከዛ በኋላ ይህ ሁላ ነገር አለፈ። ከትምህርት ቤቶች ተባረርኩ። ከመጀመሪያ ከሰላም ተባረርኩ። ይማራል ብለው ሁለተኛ ዓመት ላይ ዲቦራ አስገቡኝ። ከዲቦራም ተባረርኩ። ትምህርት ቤት ውስጥ ከጓደኞች ጋር ስናጨስ ተገኝተን በቃ class ውስጥ፣ ምክንያቱም ሳላጨስ መቀመጥ አልችልም። ሽንት ቤት ውስጥ ስናጨስ ተገኝተን ከነ ሙሏችን ተባረረ። የመጨረሻ የማረሰው ግን ሶስተኛ ጊዜ ትምህርት ቤት ሳፋሪ እንደምንም ተሞክሮልኝ ገባሁኝ። ከዛ እዛ ትምህርት ቤት ከገባው በኋላ በቃ አሁን ሁሉ ነገር ይስተካከላል ብለው እያሰቡ ነበር family። እኔም በቃ በማስመሰል ህይወት ውስጥ በዚህ አመት ነው በማስመሰል ህይወት ውስጥ እያልኩ መማሬን ቀጠልኩ። እሱ ምን ይለኛል በዛ time፣ ሳፋሪማ ስንገባ እንደዚህ እርሻ ነው በቃ እናርሳቸዋለን ተማሪዎቹን። እነዚህ ይሄን የሀብታም ልጅ ታመጣዋለህ እናርሰዋለን፣ በቃ ብሩን ብር ነው የምናትመው ይለኛል ማለት ነው። ችግር የለም እኔ በቃ አመጣልሃለሁ ምናምን ብዬው ተስማምተን ገባሁኝ class ምናምን። ከዛ ግን ይለኛል አባትና እናትህን ማኑ አስነካቸው እንዳያውቁብህ፣ በምንም ታምር እንዳያውቁብህ ማኑ አስነካቸው ይለኛል። በቃ ትምህርትን የምታጠና ምሰል አጥና ምናምን ለእኔ የሚያስብ ይመስላል። ነገር ግን በጎን ለጎን ይቺን ስራ ትሰራለህ። ወደ እኔ ስትመጣ እንዳይከተሉ ወደ ኋላ እየዞርክ ተመልከት፣ check አርግ፣ እንዳይከተሉ ይለኛል። እንደዛ ከሆነ የማይሆን ነገር ነው የሚፈጠረው። ናቲ ስሜን እየጠራ ደግሞ ናቲ አይደለም የሚለኝ ጓድናያ ነው የሚለኝ፣ ስም አውጥቶልኛል ጭራሽ ማለት። ከዛ ጓድናያ ከዚህ በኋላ ቢከተሉና ግን ወላጆች ቢመጡ ጥሩ ነገር አይፈጠርም ምናምን ብዙ ነገር ይነግረኛል። ደግሞ እፈራዋለሁ፣ ምክንያቱም የሚነግረኝ ነገሮች አሉ። እጄ ላይ ደም አለብኝ ይለኛል። እንዲህ ይሄ ሰውዬ ምናምን እላለሁ። ከዛ በኋላ ከሳፋሪም ተያዝኩኝ። እንዴት እንደያዙኝም አላቅም። ልጅቷን ውጪ ቀጥሬ ነው ያቀበልኳት ምናምን። ከዛ ሁለታችንም እኔ መጡ class፣ ናትናኤል የማነ የሚባል ተማሪ አለ አሉ። ከዛ ቦርሳዬን እንኳ እኔ አልያዝኩትም፣ ራሳቸው ምሳቄን ሁሉን ነገር ቢሮ ይዘውኝ ሄዱ። ሙሉዬን ከነ ውስጥ ሱሪዬን ሳይቀር ነው የፈተሹ። ሙሉዬን ጫማዬን አስወልቀው ማለት ነው። ምንም ነገር በዛ ጊዜ አልያዙብኝም። ነገር ግን ለዚች ልጅ ሸጠህላታል አልሸጥክላትም አሉኝ። መጀመሪያ ገገምኩኝ። እኔ አልሸጥኩኝም አልሸጥኩኝም በቃ አልሸጥኩም ብዬ እስከ መጨረሻው ታገልኳቸው። መጨረሻ ግን ፖሊስ ይመጣል። አሁን ፖሊሶች ደወሉ፣ የሆነ ቦታ ደወሉ፣ ፖሊሶች ይመጣሉ፣ በቃ እዛ ታወራዋለህ ምናምን ሲሉኝ ነገርኳቸው። አዎ ሸጫለሁ ምናምን አልኳቸው። ከዛ ኮሚቴው ወሰነ። ከዛም ተባረርኩ ማለት ነው። እና ያን ቀን ግን አባቴ በቃ የመጨረሻ ተስፋ እንደቆረጠ ፊቱ ያየሁት ያን ቀን ነው። በቃ ተጠርቶ ሲወጣ እያለቀሰ ነበር እና የወጣው even አላናገረኝም። ልክ በርጋ እኔ ጋር ሲደርስ ቤቴ እንዳትመጣ ነው ያለኝ። በቃ ወጣ። ከዛ በቃ ልቤ በጣም ተሰበረ። ምክንያቱም ያደረግኩትን ነገር አውቀዋለሁ። ከዛ አንድ ቀን ውጭ አደርኩኝ፣ ሁለት ቀን ደግሞ ያው mother ቤት አደርኩ። Mother ና father ያው እንትን ስላሉ divorce ስላደረጉ እሷ ጋር አደርኩኝ። ከዛ በኋላ በቀጣይ ቀን ራሱ ተመለስኩኝ። ይቅርታ አደረገልኝ። ደግሞ የሚገርመው ነገር በቃ ቤት ውስጥ አስገባኝ። ምን ያድርገኝ? ልጁ ነኝ፣ በቃ ቆርጦ አይጥለኝም። ከዛ እዛ ሆኜ ያለ አንድ እህት አለች እዚህ የምታመልክ ቅድስት የምትባል እና እሷ የአባቴ ባልደረባ ነች ስራ ቦታ፣ እና ለምን church አይሄድም? እዚህ church እኮ አለ CM church እና ለምን አይሄድም ስትል መጀመሪያ አልሄድም አልኩት። እሱ ነው የጠየቀኝ። አልሄድም እኔ አልኩት። ውስጤ ደንገጥ ብሎ ነበር። ሂድ church ሲለኝ አልሄድም። ከዛ እስኪ ግድ የለህም አልሄድም ብሏል ሲላት ግድ የለህም እኔ ላናግረውና እስኪ ምናምን ስትል አናገረችኝ። ለእሷ እሺ አልኳት። ከዛ በነጋታው መጣን እዚህ church አርባ ጻፍን ምናምን።
ከዛ ልክ ፓስተር ማለት ነው ሁለት ገና ከኔ በፊት ሁለት ሰው እየጸለየ ውስጤ ደነገጠ። በቃ ከዛ ያኔ እኔ አልነበርኩኝም። የምነግራችሁ ነገር እኔ በቃ የሆነ አሁን እንዳያችሁት ነው የሆንኩት። ከዛ ላመልጡላ ፈለግኩኝ። በቃ ወደኋላ ዞርኩኝና በሩን አየሁት። ኧረ በቃ በዚህ ሮጥ አምልጥ ናቲ ምናምን፣ ዛሬ ጥሩ ነገር አይፈጠርም ምናምን ብዬ ልሮጥ ስል ተያዝኩኝ። ከዛ በኋላ ያው እንዳያችሁት ነፃ ወጣው ማለት ነው። ነገር ግን ማለት ነው ቤት ገባሁኝና አንድ ሳምንቷን check ሳደርጋት ህይወቴ ላይ ዘፈን መስማት በጣም አስጠላኝ። ከዛ በፊት በጣም ቆሻሻ ቪዲዮዎችን አይ ነበረ። እሱ በቃ ላረገው ራሱ አስጠላኝ፣ ደከመኝ፣ ሰለቸኝ። ግን ያቺ ነገር አቃተችኝ። በቃ በጣም ራሴን ተፈታተነኝ። ከዛ አደረግኩትኝ። ከዛ በዛ አይነት መመላለሱ ከዛ ወይኔ እንዲህ እንደዚህ ነፃ አውጥተህ ምናምን ወቀሰኝ። ከዛ በኋላ ግን መቅረት አልፈለግኩኝም። እመጣለሁ፣ እዚህ ደህንነት እከታተላለሁ። ከዛ በኋላ ማታ እጸልያለሁ፣ መዝሙር እሰማለሁ። ዘፈን እንግዲህ እንዳልኳችሁ በጣም እሰማ ነበር፣ አቁሟል ዘፈን መስማት። መዝሙር በሱ ፋንታ high ሆኜ መዝሙር እሰማለሁ። ከዛ የሆነ ውስጤ ያቃጥለኛል እዚህ ጋር። ከዛ በኋላ ደህንነት ተምሬ ጨርሼ ደግሞ እግዚአብሔር ባርካቸው እዚህ ያሉ ሁሉ አገልጋዮች በጣም እኔ እንዴት ልቀር ሳስብ ይደውላሉ። እኔ እኮ እያሰብኩ እኮ ነው፣ ስልኬ ይጠራል። ና ዛሬ ምናምን church እንዳትቀር ዛሬ እኮ አለ class፣ እመጣለሁ። ከዛ በኋላ ተማርኩኝ። ልክ ደህንነት ተምሬ ተጠመቅኩኝና ከተጠመቅኩ በኋላ የጌታን ደም ስወስድ እኔ በህይወት ዘመኔ ማለት ነው እንደዚህ ሆኜ አላቅም። ውሸት ነበር የሚመስለኝ። ውሃ ላይ ሰው ሲንሳፈፍ አይታችሁ ታውቃላችሁ? በቃ ለመዋኘት መንሳፈፍ አለብና እንደዚህ አይነት feeling ነው ውስጤ እየተሰማኛል የጌታን ደም ስወስድ ማለት ነው። ከዛ ለረጅም ሰዓት እንደዛ ቆየሁኝ ምናምንና ወደ ቤት ገባሁኝ። ወደ ቤት ገብቼ ያን ነገር ልሞክረው አሰብኩኝ ማለት ነው። ከዛ የነርቭ መያያዝ አለ፣ እጄ እንደዚህ ተያያዘ። በቃ እጄ እንደያዘ እንዴት ላድርገው? ከዛ ያው ማታ ቅዳሜ ነው የተጠመቅኩት። እሁድ ማታ ስጸልይ አደርኩኝ። እሁድ ነበር ልሞክር ያሰብኩት። ስጸልይ አደርኩኝ። ጠዋት 12 ጥቅልል 12 ስታሽ ነበረኝ። ሙሉን ሰብስቤ አቅራቢያችን ያለው ወንዝ ሄጄ ጣልኩት። የሆነች ሴት ጓደኛም ነበረችኝና ለእሷ ደግሞ እንትን እንድትልብህ በቃ አንተ ጋር ተጣብቃ እንድትሆን ብሎ የሰጠኝ ቀለበት ነበረ ማለት ነው። እሱንም አብሬ ጣልኩትኝ ወደዛ ማለት ነው። እና አሁን እኔ በጣም በተለይ ለወጣቶች ማስተላለፍ የምፈልገው መልእክት ሰይጣን በዚህ ጊዜ በጣም እየሰራ ያለበት ጊዜ ነው። በተለይ ደግሞ በክርስቲያን ቤተሰብ ውስጥ ያደጋችሁ ልጆች፣ ወጣቶች፣ እኔ በጣም አሁን ያልነገርኳችሁ ለክብሩ አደባባይ የማይመጥን በጣም ብዙ ነገር አሳልፌያለሁ በህይወቴ ላይ ማለት ነው። እንግዲህ እንዳልኳችሁ ልጁ በጣም ብዙ step ነው ያስኬደኝ፣ በጣም ብዙ። Even ከዛ በኋላ ፓስተር ከጸለየልኝ በኋላ ማለት ነው ሞከርኩት አላልኳችሁም? ድጋሜ እሱ ጋር ሄድኩኝ ለመግዛት ማለት ነው። ከዛ እንደ በፊቱ ሆኖ አልነበረም ሲያዋራኝ የነበረው፣ ተቀየረብኝ። በቃ አንተ ታውቃለህ፣ ትናንትና የሆነች መንፈስ መታ ስታስቸግረኝ አደረች፣ መንፈስ ነች ይለኛል። እንዴ ታዲያ ደግሞ ሰው ነች ይለኛል። ሴት አስመስሎ እኔን ራሴን እኮ ነው፣ መንፈስ ነች ግን ደግሞ ሰው ነች። ከዛ እኔ ግራ ይገባኝ ነበረ። ትናንት ስታስጨንቀኝ አደረች ምናምን። ከዛ በኋላ በቃ ከሰውየውም ጋር ግንኙነቴን አቋረጥኩ። አሁን ይኸው በእግዚአብሔር ቤት በጣም ደስ እያለኝ church ራሱ መቅረት አልፈልግም እኔ ማለት ነው። ጌታ ምስክሬ ነው የምላችሁ፣ እኔ በህይወቴ እንደዚህ በቃ አሁን ያለኝን ሰላም ኖሮኝ አያውቅም። አሁን የሆነ ሳልንበረከክ ጠዋት ከተነሳው፣ ሳልጸልይ የሆነ ነገር ካደረግኩ፣ even ሽንት ቤት ሳልንበረከክ ከእንቅልፌ ገና ተነስቼ ወደ ሽንት ቤት ከሄድኩኝ የሆነ ነገር ይከብደኛል። በቃ ግዴታ በቃ ህይወቴ በደስታ ተሞላ። ያለኝ ደስታ እኔ ልነግራችሁ አልችልም። ጌታ በኢየሱስ ስም። ስለዚህ እምላችሁ በጣም ከጌታ ጋር መጣበቅ ያስፈልገናል። በጣም ሰይጣን የሚነጥቅበት አሁን በጣም የሚያንሸራትት በእጃችን ላይ ባለው ስልክ መንሸራተት ሊመጣ ይችላል። አንሸራቶ ሊወስድ ነው የሚፈልገው ሰይጣን። እኔ መልእክተኛው አድርጎኝ ነበረ። ጓደኞቻችሁ even በ peer pressure ነው ይሄ ነገር። የሆነ ጓደኛ ካጠገባችሁ ሳይኖር ሱስ አትጀምሩም። ስለዚህ እንደዚህ አይነት ጓደኛ እስኪ ይሄንን ሞክር የሚል ጓደኛ ከመጣ ራሱ የሰይጣን መልእክተኛ ነው፣ አትቀበሉት። በቃ ይህንን ነው እኔ ማለት የምፈልገው። እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ።
ናቲ ደስ ብሎኛል በጣም። Wow፣ ተባረክ ተባረክ። በጌታ በኢየሱስ ስም የእግዚአብሔር ጸጋ ይብዛልህ። አባት ደስተኛ ናቸው አሁን?
አሁን በጣም ደስተኛ፣ ቤት ውስጥ እኔ ነበርኩ እንዴ ነበር ነው ያልኩትኝ። ያለው ሰላም በኢየሱስ ስም ያለው ደስታ ቤት ውስጥ።